በእርግጠኝነት ሩታ እርጉዝ ናት፣ ስለ ሩታ እርግዝና የሆነ ነገር እንድትይን እንፈልጋለን ምናምን የምትሉ ማለት ነው። እኔ ሩታ ስጠነስስ አልጋ ስር ነበርኩኝ ብያለሁ ብያለሁ ወይ? እነሱ የጠነሰሱለት ትራሳቸው ነበርኩ ብያለሁ። ወጥቶኛል ወጥቶኛል። እኔ ልክ እንደ ማንኛውም ሰው ሚዲያ ላይ በእይታ የ physical ለውጥን አይቻለሁ። አዎ አይቻለሁ። ቦርጭ ይሁን እውነት ጥንሰሳ ይሁን አላቅም። ትራስ አልነበርኩም። እስኮር ቆጣሪ አልነበርኩም። አልጋ ስር አልነበርኩም። ነበርኩ ብዬም አላልኩም። ፍርጅ አርጋችሁ አንቺ የሆነ ነገር እንድትይን እንፈልጋለን ምናምን የምትሉኝ ማለት ነው። አዎ የሆነች ነገር ልላችሁ የምችለው ነገር አንድ ሴት ልጅ ፎንቃ ከጨመደዳት ከተያዘች እንኳን ስልጣኑን የሆነውን ንብረት የሆነውን ነገር ይቅርና ልትከለክለው ይቅርና አንተ ያለህበት ሲኦልም ቢሆን እሰለፋለሁ የኔ ፍቅር ችግር የለውም ለእኔ ይመቸኛል ነው የምትለው። በቃ አይኗ እያየ ሲኦል ትሰለፋለች። አይ እኔ እኮ ገነት ነው መሰለፍ ያለብኝ፣ ጽድቅ ሰርቻለሁ፣ ኃጢአት የለብኝም ብላ ወደ ገነት ጥለው አትሄድም። አንተ ያለህበት ሲኦሉ ይሻለኛል፣ እሱ ይመቸኛል ነው የምትለው። በቃ ሴት ልጅ ከተያዘች የተያዘ የደረሰበት ነው የሚያውቀው። ከተያዘች ተያዘች ነው በቃ። እና ከተጠነሰሰ ምንም አዲስ ነገር አይኖረውም። ፎንቃ አለባቸው። የሆነ ሰዓት ላይ ስሜት ይፈጠራል፣ የሆነ ነገር ይፈጠራል። እሱ ጠጋ እሷ ጠጋ ስትል በመሀል ኦክስጅን የሚባል ነገር ሳትሪክ ኦክስጅን ነው ብቻ አላውቅም፣ ዶክተሮች የሚሉት ነገር ነው እሱ ይፈጠራል። የእሷ ትንፋሽ የእሱ ትንፋሽ push ሲደራረግ ሲገጫጭ የሆነ ስሜት ይፈጠራል። ከዛ በኋላ ያ ነገር የኦክስጅን ግጭት ከተፈጠረ የሆነ ነገር ተፈጥሮ ወደ ራሳቸው ሲመለሱ ነው እንጂ ምን እንደተፈጠረ የት እንደነበረው አያውቁም። ይሄን ደግሞ የተያዘ ሰው ነው የሚያውቀው። በቃ ፎንቃ ተይዞ የሚያውቅ ሰው ነው የሚያውቀው። የሚረዳው እሱ ነው። የተያዘ ሰው ነው የሚረዳው ማለት ነው። ስህተት ተፈጥሮ ተጠነሰሰ፣ ምን ይፈጠር? አዎ ከዚህም በፊት አብርሽ እንኳን እኔና ሩታ አልጋ ላይ ልንወጣ ይቀርና እስከ ዛሬ ድረስ የምንተኛው መሬት ፍራሽ ላይ እያነጠፍን ነው። አልጋ ላይ የመውጣት እቅድ የለንም። አልጋ ላይ የምንወጣው ስንጋባ ነው ብሎ ነበረ። ሁሉም እኮ እንደዛ ነው የሚለው ሲጠባበስ፣ አይ እኔና እሷ መጀመሪያማ አንጀምርም መጨረሻ ላይ ነው የምንጀምረው ይላል። የሆነ ሰዓት ላይ ግን በቃ ፎንቃ አስገድዶኝ ስህተት ተፈጥሮ ነው እንጂ እኔ አስቤበት አልነበረም የሚሉ ብዙ ናቸው። በቃ ስህተት ተፈጥሮ ሊሆን ይችላል የተጠነሰሰው። ከተጠነሰሰም እሰየው ልጅ ከላይ ነው የሚሰጠው። በቃ ምንም ማድረግ አይቻልም። ካልተጠነሰሰም ሩታዬ የምሬን ነው የምልሽ፣ አንድ ሁለት ብለው ወራቶችን ከመቁጠራችን በፊት ዱብ ዱብ ብለሽ ቦርጭሽን ለማስተካከል ሞክሪ። ያው ብቅ ብቅ እያለን የሆነ ነገር ብቻ እርግዝና የሆን ቦርጭ አላቅም እንጂ ጉች ጉች እያለች ነው። የሆነ ድንቡሽቡሽ ያለ ነገር ይታያል። አዎ ይታያል። እኔ እኮ አላየውም አላልኩም፣ ግን በቃ ፍርጅ አድርጋችሁ አንቺን ነገር መላ እንድትይን እንፈልጋለን። በቃ ምላሽ መስጠት እኔ የጠነሰስኩ እኔ የጠነሰስኩ እኔ መሰለኝ ምላሽ መስጠት አለብሽ ስትሉ ሲጠነሰስ እቅዱን እኔ ያመጣውን የመሰለኝ በቃ አዎ ፎንቃ አለባቸው። ከተጠነሰሰም እሰየው፣ ካልተጠነሰሰም መላ ይመታል። ችግር የለውም እሱ አያሳስብም እኮ። እኔ በዚሁ አጋጣሚ ከጋብቻ በፊት የሚጠነሰሰውን ነገር አምነሽበት እንዳየው ምናምን ልትሉ ትችላላችሁ። እኔ አላምንበትም። ይህ ከጋብቻ በፊት አልጋ ላይ የሚወጣውን ነገር አላምንበትም። ረጋ ማለትን እመርጣለሁ። እኔ ምርጬ ነው። ከጋብቻ በኋላ ይደርሳል የሚለው ላይ ነኝ። ግን ከተፈጠረ ምንም ማድረግ አይቻልም። ልክ እኔ እንደዛ ብዬ እንደማስብ ደግሞ ሌላኛው ደግሞ አጣጥሜ ካላረጋገጥኩ ጣሙን ካላጣጣምኩና ካላየው ጋብቻ ደረጃ ምን አረጋለሁ የሚል አለ። መጀመሪያ አጣጥሜ ነው ትዳር ውስጥ መግባት ያለብኝ የሚል አለ። አብርሾ ደግሞ ከጋብቻ በፊት በፍጹም ብሏል። ይህንን እንዳለ እየሰማን ጠነሰሰች፣ እርግጠኛ ነኝ ጠንስሳለች የሚል ፍርጃ ላይ ባንፈርጅ ጥሩ ነው። ይሄ አያስፈልግም።
ከተጠነሰሰም እኮ መጨረሻ ላይ እናያለን። ሴት ልጅ በዚሁ አጋጣሚ ሳይታቀድ የምትጠነስሰው አለሟን ማየት ስትፈልግ ነው። ሩታም ፎንቃ ከመያዟ የተነሳ ከፎንቃው አንጻር፣ ካለባት ፍቅር አንጻር አንድ መሆንን ፈልጋ አለሟን ማየት ስለፈለገችም ልጠነስስ ትችላለች። አዎ፣ ከዚህም በፊት ቲጂ ጋር እንዳለችው እንደተባለው ቬሎ መልበስ እወዳለሁ ብላ ነበረ። ለሳክስ ቢሆን ለብሰዋለች። ግን አለሟን ልታይበት ፈልጋ ከሆነ ደግሞ ግዴታ ያለን አማራጭ እኛ ሴቶች፣ ወንዶች አቅድ ያበዛሉ። ቪላ ቤት ሰርቼ፣ መናፈሻ ሰርቼ፣ ፒስን መዘፍዘፊያ ሰርቼ፣ ገንዳ ሰርቼ፣ እቅዳቸው ረጅም ነው ወንዶች። ሴቶች ደግሞ ይህንን አይደለም፣ ፈጠንጠን ማድረግ እንፈልጋለን። ከእድሜያችንም አንጻር ነው። የእኛ እድሜ ታክሲ አይደለም፣ እዛ ቆሞ ክላክስ እያደረገ አይጠራም፣ አይጠብቅም፣ ይተኮሳል። በተተኮሰ ቁጥር ደግሞ ታውቃላችሁ የእኛ የሴቶች ነገር የመጠንሰስ እድላችን እጥር ምጥን ያለ ነው። ከዛም አንጻር ሊሆን ይችላል መጠንሰሱ በጥቅሉ አያሰጋም፣ አጀብ አያሰኝም ማለት ነው። ያለና የሚፈጠር ነገር ነው። እና ሩታም የጠነሰሰችው ከጠነሰሰችም የጠነሰሰችበት ዓላማ የሚሆነው አንድ ለመሆንና ዓላማዋን ለማሳካት ዓላማዋን ለማየት ይመስለኛል። ዓላማዋን ልታይ አስባ ይሆናል። ዓላማዋን ትኑርበት፣ ትጭ ትዳሯን ትኑር። ፈጠንጠን ብላ የመጣ ሁሉ ፎንቃ ጨመደደኝ አብርሾ እያለ እያላዘነባት እንዴ ባጠነስስ ነው የሚገርመው። እኔ ራሴ ምሬን ነው የምላችሁ፣ እቅዴን አጥፍቼ ጠንስሼ ነው የምገኘው። በቃ አብርሾ የሌላ አፈጣጥረው ነው የምለው ቦታው ላይ ብገኝ ማለት ነው። ቦታ ራስሽን ቦታው ላይ ማንም ሰው እዛ ሰው ጫማ ላይ ሳይቆም ፍርጃ ፈረድ ብትሉት ከባድ ነው። እኔ እዛ ሩታ ጫማ ላይ ብቆም ይህንን ነው የማደርገው ማለት ነው። ምክንያቱም አንዷ መታ ነጋ ፍፍ ታደርግብኛለች ስጋት ነው። ስትያዙ ስጋት ይኖርባችኋል በዚሁ አጋጣሚ እና አይገርምም። ይሄ አጀብ አያሰኝም ለማለት ያህል ነው በቃ። ሌላው ነገር ደግሞ አንቺ መላ እንድትይን እንፈልጋለን፣ አስተያየት ስትሰጪ ማየት እንፈልጋለን የምትሉኝ እኔ በሰዓቱ እስኮር ቆጣሪም አልነበርኩም፣ አልጋ ስርም አልነበርኩም፣ ጥንሰሳው ላይ ትራስም አልነበርኩም፣ ነበርኩም ብዬ አላልኩም፣ አደለሁምም ብዬ እየተናገርኩ ነው አሁን ላይ ማለት ነው። እና ሌሎቻችሁ ደግሞ ስለ ጥንሰሳው የምታራግቡ ሰዎች በቃ ፎንቃ አለባቸው፣ ተጨምድደዋል፣ ተይዘዋል። ቢጠነሰስም ፈጠንጠን አድርገው አንድ መሆን ነው በቃ አለቀ። አለማቸውን ያሉ እኛም ደግሞ ክርስትናና ልደቱን እናራግባለን፣ እንካፈላለን፣ እንታደማለን። ችግር የለውም። ያጣፍጥላቸው ነው የሚባለው። ግን ፍርጅ ስታረጉኝ በጣም ነው ተመልካቾች፣ በዚሁ አጋጣሚ ስለዚህ ነገር መላ ማለት አለብሽ ምናምን የምትሉኝ እኔ በጣም የገረመኝ፣ በጣም ነው የተደነኩትኝ። እኔ ቆይ በየቤቱ እየሄዱ ሲጠነስሱ ለእኔ ነው እንደሚያማክሩት ወይንም እንዝርት የስኮር ቆጣሪ ሁኝልን እያሉ ነው እንደሚጠነስሱት? ስለ ጥንሰሳ ዙሪያ የሆነ ነገር ማለት አለብሽ የምትሉኝ ማለት ነው። ፎንቃ ላይ እኮ አንድ ፍቅረኛ ማማቾች ከተጋቡ በኋላ መጠንሰሱ አይቀርም። ከጋብቻ በፊት ስለሚጠነሰሰው ነገር እኔ እቅዴም ምርጬም አሳሰቤም ፍላጎቴም አይደለም፣ ባይሆን እላለሁ። ሌላው ደግሞ ልክ እንደ እኔ ባይሆን የሚል ላይሆን ይችላል። ምክንያቱም እኔ መጀመሪያ ካላጣጣምኳት ጣዕሟን ካላየሁት እንዴት ላገባት እችላለሁ የሚል ይኖራል። መጠንሰሱም ሆነ መጠነሳሰሱ